ሰላም፣ እንዴት ናችሁ? ውድና የተከበራችሁ ሰላም ሙካዲድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁላችሁ ወይና ከኔ ጋር አልሐምዱሊላህ። ዛሬ ደግሞ ዴዚ አለቀሰች እያሉ የቲክቶክ አጀንዳ የሆነውን ይዤላችሁ መጥቻለሁ ማለት ነው። ቲክቶክ ላይ ዴዚ በእሷ page ማለት ነው የሆነ ሙዚቃ፣ እንግሊዝኛ ሙዚቃ እያዳመጠች እያለቀሰች ነበር ማለት ነው። እና ቲክቶክ እንትና አሌክስ እና ዜዶ live ላይ ነበሩ። ለአሌክስ እንትን ተላከለት ማለት ነው። ዴዚ እያለቀሰች ነው ምናምን ብሎ፣ ከዛ እሱ ደግሞ ነው ምናምን ሲል ዜዶ ደግሞ አረ አሁን እዚህ ነበረች፣ አሁን እኮ ስትገባ አይቻታለሁኝ እኔ ጋ እና አሁን እዚህ ነበረች ምናምን ትለዋለች ማለት ነው። ከዛ commenter ኦች ግን እውነታችን ነው፣ የምር ነው፣ እያለቀሰች ነው ምናምን ሲሏት ዜዶ ገብታ ቤጇ ውስጥ ታያለች ማለት ነው። ከዛ ቤጇ ውስጥ ገብታ ስታየው ምንም ነገር የለም፣ ምንም አዲስ ነገር የለም። ያለው ምንድን ነው እንዳልኳችሁ በሙዚቃ እያደረገች ነው። እኔ depression ውስጥ የገባኝ ነገር ትመስላለች። እኔም ገብቼ እያየኋት ነበረ። Search እያደረኩ ባያት ምንም ነገር የለም። መቼም ሰው አንድ ነገር አንጠልጥሎ ይዞ መሮጥ ስለሚወድ ነው እንጂ እንደዚህ የሚካበር ነገር የለውም ማለት ነው። እና እሱም depression ውስጥ ነበረ። በሱም page ገብቼ ሳየው እሱም ደብሮታል። ምን እንደተፈጠረ አላውቅም። እስኪ ደግሞ የበለጠ የምታውቁት አላችሁ ሹክ በሉኝ። Share ልሳር ምንድን ነው የተፈጠረው? አሁን እኔ ገብቼ ሳይ የእሷንም ቤት አየሁኝ፣ የእሱንም ቤት አየሁኝ። እሱ ያው ትንሽ ደበር አድርጎታል። ለምን እንደው አላውቅም። እና ምንድን ነው የተፈጠረው ነገር? ዴዚ ለምንድን ነው የምታለቅሰው? ሰው ማለት ነው ሰው መቼም ለተባባ ሰው ማጀት አታውሰው ይባላል። አሁን ዴዚ በእርግጥ የእናቷን ቃል ብታከብር ምናምን ጥሩ ነው። ግን ስንቶቻችንን የቤተሰቦቻችንን ቃል ያከበር ነው? ቤተሰብ ያመጣልንን ባል ያገባ ነው? ስንት ነው? ስንቱ ነው? አሁን በእርግጥ እናቷም ትክክል ናት፣ ዴዚም ትክክል ናት። እኔ ሁለታቸው ነው ትክክል ነው የምለው። እናቷም እንደ እናት ለልጅ የሚገባት ሰው ያ የለም፣ ለልጅ የሚገባት ብላ ያኔ በእናትነቷ የምታቀርበው percent አላት፣ መስፈርት ማለት ነው። Percent መስፈርት አላት ማለት ነው። እንደ እናት እሷም ይሄን እንደዚህ እንደዚህ ያለ ልጅ ብታገባ ብላ የምትመኘው አለ። ነገር ግን እሷ ደግሞ ልጅቱ ደግሞ ወደደች። የልጁ መሷላ ቆንጅዬ ነው በጣም፣ በቃ ምንም ማድረግ አትችልም። አሁን የእናቷን ሰው ምንድን ነው እንደ እናትሽ እንደዚህ አድርገሽ ነው፣ እናትሽ እንደዚህ አድርገሽ ነው። እሷ እኮ ፍቅርስ እሷ እኮ በጣም ነው የምትወደው። ያንንስ ምን ታድርገው? እና አሁን ስታለቅስ ምንድነው ሰው የሚለው? ደግ ሆንሽ፣ ፊቱንም እናትሽን አታከብሪም ነበር ወይ? እናትሽን ለምን እንደዚህ አልሽ? እናትሽን ለምን እንደዚህ አልሽ? እና እስኪ እናንተ ከማን ጎን ናችሁ? እውነት እንደዚህ ያኔ እንደዚህ የሚከበር ጥፋት አጥፍታለች የወደደችውና ያፈቀረችው ሰው ጋር በመሆኗ? በእርግጥ ነው ነገ ተነገ ወዲያ ይሄ ልጅ ባይፈልግ ወይ የሆነ ነገር ቢል ዙራ እናቷ ዘንድ ነው የምትሄደው። ይህ ሁሉ የሚያሳልፈው ታሪክ ነው። ነገር ግን ሰው የወደደውን ደግሞ ቢያገባ ጥፋተኛ ነው አልልም። እሱም አሁን ቀለበት ታስሮላታል ምናምን። ዜድ እንዲያውም ለምንድነው ቀለበትሽን የማትለብሺው? ቀለበትሽን ልበሽ እያለቻት ነበረ። ቀለበቱ ሰፍቶብኝ ነው እንጂ ለብሳለሁኝ አለች ማለት ነው። ቀለበቱ ሰፍቶብኛል፣ ስለሰፋብኝ ነው እንጂ ያንን አስቀንሼ ምናምን እለብሳለሁኝ እያለቻት ነበር ዜድ። Live ላይ ደግሞ ሁሉም ቀለበቱ ቀለበቱ ቀለበቱ፣ እንደው የኛ ሰው በጣም ከባድ ነው የምር። እና ቀለበቱንም ለብሳለሁ አለች። እንዳያችሁ ቀለበት አሰራርጎ ምናምን በቃ ደስ የሚል ነበር፣ በጣም ደስ የሚል። እና አዳሜ ምን እንደፈለጉ አላውቅም። አለቀሰች ዴዚ አለቀሰች፣ ዴዚ አለቀሰች። Comment ስገባ ደግ ሆንሽ፣ ይገባሻል፣ ፊቱንም እንደዚህ አድርገሽ ነበር ፊቱንም። ይህ ሰው ደስታ ለሰው ደስታ እኮ መደሰት አለብን ማለት አሁን እሷ ደስተኛ ናት በህይወቷ፣ እናቷ ጋርም ያለውን እንትን እሷ ታስተካከላለች። ይህ በእናቷና በእሷ መካከል ያለ ነው። በእርግጥ እነሱ ሚዲያ ላይ ይዘውት መጡ፣ የሚዲያ ሰው ስለሆኑ፣ ዴዚም አሌክስም የሚዲያ ሰው ስለሆኑ እናትየቱም ወደ ሚዲያ መጣች፣ እንደዚህ አለ እንደዚህ አለ ስለሚባል ስለተባለ ነው እንጂ የተካበደው ያኔ normal ነው። ማንኛውም ሰው ይጋባል።
በፍቅረኝነት ራሱ እንደምናውቀው ነው። Social media ላይ በፍቅረኝነት ብዙ አመት ይኖሩና ከዛ ምናምን ቀለበት የሚያስሩት ከወለዱ ከከበዱ በኋላ እንደገና ልንገባ ነው ምናምን ነው የሚባለው አብዛኛው የምንሰማው ነገር ማለት ነው። እና የእነሱ ላይ ልጅ ተጋነነ። እናትየቱም እኮ አለች እኮ ወደዚህ እኔን እሱ አሌክስ ትግሬ ነው ትግሬ ነው አለች። እሷ ግን ያገባችው ነጭ ነው አለች። እና እሷ ምንድነው ዘረኝነትን አትመርጥም። ትግሬም ሆነ ምንም ሆነ ኢትዮጵያ ኢትዮጵያ ነው፣ ኢትዮጵያዊ ኢትዮጵያዊ ነው። በዛ እንደውም ሊበረታቱ ነው የሚገባቸው። ዘረኝነትን ጥሰው አገር ሳይገድባቸው ይሄ እሷ ሩቅ አገር ናት እኔ ሩቅ አገር ነኝ ሳይባባሉ መገናኘታቸው ልንደግፈው ይገባል። ያ አሁን ላይዘልቅ ይችላል ምናምን የኮ እናቷን ብትድራት እናቷን እየዳረች አባት ላይዘልቅ ይችላል። እንደዚህ ይሆናል ሊበድላት ይሆናል ምናምን። ይሄ የምርጫ ጉዳይ የለም። የተጻፈላትን ነው የምትኖረው። ከዚህ ከልጅ ጋር ስንት ዓመት እንደተጻፈላት እሱም ብሏል እኮ፣ የሚኖሩት የተጻፈላቸውን ነው እንጂ ነገ ጧት የሆነ ነገር ቢፈጠር አሁን ፊቱኑ ብለንሽ ነበር ነው አለሳዳሚ የሚለው። ነገ ጧት እንደዚህ ልጆች ቢጣሉ እንደ ፋኔና እንደ ሳምሬ ማለት ነው ተጣሉ እነሱ ለምሳሌ ምን ይፈጠር? ያኔ ሰው አይጣላም ማለት አይደለም። ሰው ይጣላል፣ ይታረቃል። ነገር ግን በተጣሉ ፊቱኑ ብለን ነበር ለማለት አፋችንን ባናሾል ባይ ነኝ። ምክንያቱም ሰው ይጣላል፣ ይታረቃል። እነሱ ዛሬ ተፋቅረው ተዋዶ ሲገቡ ነገ ተነገ ወዲያ ላይጣሉ አይደለም። ግን ደግሞ ጥፋታቸውን እየተማመኑ ምናምን ሊኖሩ አብረው ወልደው ከብደው ታሪክ ይሆናል። ይሄ ቪዲዮ ተቀማጭ ነው social media ላይ ማለት ነው። እና አዳሚ ሆይ ከነፈሰበት ጋር አንንፈስ፣ በማያገባን አንግባ፣ በየ comment ኡ እየሄድን ልብ የሚሰብር ንግግር አንናገር ባይ ነኝ። ምክንያቱም እሷ ብታይ አሁን ያንን ቪዲዮ ምን ትላለች? ደግ ሆንሽ፣ ደግ ሆንሽ፣ ፊቱንም እንደዚህ ነበርሽ። እኔ እንጃ፣ እኔ እንጃ፣ ከባድ ነው የምር። የሆነ የተሰበረ ሰው ስናገኝ ለመስበር ባንቸኩል። ሰው እንግዲህ ሰው ሁሉ ተቃራኒ ነው ማለቴ የሆነ ሰው የሆነ ነገር ሲሆን በቃ ብዙ ሰው ደጋፊ ቢኖረውም ደግሞ ተቃዋሚ የማይጠፋውም። ጥሩ ምን ጥሩ ብትሰሩ ምን መልካም ብታደርጉ ደጋፊያችሁ ብዙ ደጋፊ ቢኖራችሁም ጥቂት ግን እናንተን ክስረትና ውድቀት የሚፈልግ አለ። ስለዚህ ያንን ነገር ማንም ሳይሰማ ወደፊት ቀጥሎ ነው የምለው። እነሱም እንደሚቀጥሉ ተስፋ አደርጋለሁ። በዛም በዛም የሚመጣውን ነገር ከሰሙ ተሰብረው ስለሚቀሩ ማለት ነው። እና ሁላችንም ራሳችን ላይ እንስራ፣ ራሳችንን እንሁን እላለሁኝ። እንግዲህ ዴዚ ደግሞ ብዙም ያን depression የሆነ ዝም ብሎ ደብሯት ነው እንጂ እንደዚህ የተጋነነ ነገር የለም ማለት ነው። እና ውዶችዬ የዛሬው ቪዲዮ ይህንን ይመስላል። እናንተ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታደርጉ ደግሞ አመሰግናለሁኝ። Like ም ስለምታደርጉ comment ም ስለምትጽፉ አመሰግናለሁ። ክበሩልኝ። Bye bye።